ኸይረን መንዳችሁ ከአላህ አገኙ። ሰው ብታረገውም ባታረገውም ማለት ነው። አዎ በቃ እንደዚህ ነው። ሰው እልህ መያዝ ሳይሆን የሆነ ሰው እልህ ውስጥ እንዲገባ ስናደርገው እኮ፣ እልህ ስንያዘው እኮ ያልሆነ ነገር ስናገረው ያልሆነ ቦታ እንዲሄድ ነው የምናደርገው። ገብቷችኋል? አሁን ብዙዎቻችሁ ሙስሊም ሆና እንደዚህ ሆናለች፣ ሙስሊም ሆና ጸጉር አለቃለች፣ ሙስሊም ሆና እንደዚህ እንደዚህ። እሷ እኮ የባሰባት እኮ ነው የምትሄደው፣ የባሰባት የባሰ። እንደዛ ሳይሆን አሁን እንደነዚህ ልጆች በቃ ይሁን በፍቅር ማሸነፍ፣ በፍቅርን ማሸነፍ። ሃይማኖታችሁ ደግሞ በተለይ የሙስሊም ልጆች ማለት ነው፣ ሃይማኖታችሁ አትሳደቡ፣ ጥሩ አይደለም። የእናንተ ሃይማኖቱ ያልሆኑትን ጥሩ ነገር ተመኙ፣ ኸይር ነገር ስሩ፣ ጥሩ ነገር አድርጉ ነው የሚባለው። ግን አሰሙ። ሃይማኖታችሁ የሚያወራው ሌላ፣ እኛ ድርጊታችን ሌላ። ለምን እንደሆነ አላውቅም። ብዙዎቻችሁ የኛ የሙስሊም ልጆች ማለት ነው የቤተ ክርስቲያን ፈቶ ይሄ ስዕል አድኖ ብቻ አሉ እንደዛ እንደዛ ነገር ዘቅዝቃችሁ ምናምን ትሳደባላችሁ። ምን አገባችሁ? ምን አገባችሁ? ለምንድን ነው ሰው ሃይማኖቱ የሚወድ ሰው የሰው ሃይማኖት አይነካም፣ አይነካም። እስኪ ኡስታዝ ኑሩ ቱርኪ ተከተሉት። እስኪ እሱ የሚያስተምሩ በደንብ ቆም ብላችሁ እዩ። ሰው ሰው በመሆኑ ብቻ መውደድ ነው ያለብን። ይሄ ሙስሊም ነው መርዳት አለብኝ፣ ይሄ ክርስቲያኑ መርዳት የለብኝም አይደለም። ይሄ የክርስትና ሃይማኖት ነው አያገባኝም። ላ፣ እኔ ሃይማኖት የምወደው ከሆነ የክርስትና ሃይማኖት መውደድ አለብኝ። ምን አገባኝ እኔ? ለምን ሰው የፈለገ ድንጋይ አያመልክም። ሰው በመሆኑ ብቻ መውደድ አለብኝ። ሁለተኛ ደግሞ እኔ ሃይማኖቴ የምወደው ማከብረው ከሆነ የሰው ሃይማኖት መውደድ ማክበር አለብኝ። በቃ እኔ በሃይማኖቴ ሲመጡብኝ አልወድም፣ እባብ ነው የምሆነው። ምክንያቱም ስለምወደው ማለት ነው። ስለዚህ ሃይማኖታችሁ ሲነካባችሁ ደስ ማይላችሁ ልጆች በተለይ ቲክቶክ ላይ የሰውን ሃይማኖት አትንኩ። እነሱ ፈጣሪያቸው በሚጠይቃቸው ቦታ ይጠይቃቸዋል። እኛም ፈጣሪያችን በሚጠይቀን ቦታ ይጠይቀናል። እኔ እኮ እናንተ በቃ የጀነት ቁልፍ በእጃችሁ ላይ የያዛችሁ ይመስላችሁና የሌላ ሰው ሃይማኖት እንደዚህ ያደረጉ እንደዚህ ያደረጉ፣ ለዛ ሰው ጥሩ ምክር መምከር፣ አሁን ለሀቢባም ጥሩ ጥሩ ነገር መምከር፣ እንደነዚህ ልጆች ግጥማቸው ገጥመው አበባቸው፣ ቁራናቸው፣ ልብሳቸው እንደዚህ በቃ ሰው እንደዚህ በፍቅር ማሸነፍ እኮ ነው። ሰው የእናንተ ሃይማኖት ወዶ እንዲመጣ ከፈለጋችሁ በፍቅር አሸንፉት። በቃ አለቀ። ሙሽ ማለት አይደለም ማይጁዝ። እና ሐቢባ ዶክተራችን፣ እኔማ ምንም ነገር ዶክተር እሷ ጋር ሂጄም አልተናገርኩም። እብድ አይደለሁ። ለቤተሰቦች ሚስጥር የለኝም፣ ሚስጥርም የለኝም፣ የሚወራ ነገር የለኝም፣ የበደለኝም የለም። አልሐምዱሊላህ ረብል ዓለሚን ሽኩር። ሁሌ አላህ እንደዚህ ደስተኛ አድርገህ አኖረኝ። ቢኖርም ምንም ነገር የለኝም። ቢኖርም በአደባባይ ወጥቼ አላወራም። ጅሎች ጅሎች ናቸው እኮ በአደባባይ ባሌ እንደዛ አድርጎኝ፣ እናቴ እንደዛ አድርገኝ። እናት እናት እኮ ናት። ዓለም ለእኛ አንድ ናት። እናት ዓለማችን ናት። አባትም ቢሆን እንደዛ፣ አባት ቢሄድ ሌላ አባት አይተካም። ማንም ማንም በሚዲያ ላይ ወጥታችሁ ስለ ቤተሰባችሁ ገበና አታውሩ። ሊጨንቃችሁ ይችላል፣ ግን አንድ ጓደኛ ፍሩ፣ ጥሩ የሆነ ጓደኛ፣ ከዛ ጓደኛችሁ ጋር ተመካከሩ። ለባላችሁ ገበና አደባባይ ላይ አውጥታችሁ አትሸፍኑ። አላህ ስብሐነሁ ወተዓላ የባልሽ ገበና አውጥተሽ ሚዲያ ላይ አትበትኝ። ባሎች ቢሆን እንደዛ የባላችሁ ሚስጥር ሸፍኑ ነው የተባለው። ግን እናንተ በአደባባይ በአደባባይ የዓለም ሕዝብ የሰማ ማለት ነው። ብቻ አማርኛ ማይችሉት ብቻ ናቸው ማይሰሙት። አሁን ይተረጉሙታል እኮ። እና ሀቢባ እንኳን ደስ አለሽ፣ እኔም ደስ ብሎኛል ስለተሰጠሽ። አለቀሰች እኮ አሳዘነችኝ። የኔ እናት የዋህ እኮ ናት ሐቢብቲ ያና የዋህ ናት። እልህ እንዳለባት የዋህነት አለባት። ስታሳዝን አለቀሰች። ዛሬ ስጦታ ምርጥ ስጦታ ተሰጣት እላቸዋለሁ። በተለይ እኔ አበባ ምናምን ምንም አይደንቀኝም፣ አይሞቀኝም። ቁራን የአላህ ቃል ቁራን ስጦታ ተሰጣት። ደስ አይልም? የአላህ ቃል ቁራን ስጦታ ተሰጣት። በጣም ደስ የሚል ነገር በዱንያ በአኼራ የሚያስደስት ነገር ሰጧት። ይሄ የተሰጣችኋት በሙሉ አሄራም አዱንያችሁ አላህ ስብሐነሁ ወተዓላ ያስደስታችሁ። ሁሌ ኸይር ነገር ለመስራት አላህ ያግዛችሁ። አላህ ሁላችንም ሂዳያ ይስጠን። እንደዚህ ኸይር ነገር ስንሰራ ደስ ይላል። አላህ የሚያስከፋ፣ ሰውን የሚያስከፋ፣ ሰይዳችን ሰለላሁ ዐለይሂ ወሰለም የሚያስከፋ ነገር መስራት የለብንም። በቃ እንዲህ ተማሩ፣ ከነዚህ ልጆች ተማሩ። ሁሌ ኸይር ነገር እንስራ። መስጠት ማንችል ከሆነ ዱዓ እናድርግ። እንደዛ ነው እላችኋለሁ። በተረፈ ያልሆነ ነገር የምትናገሩ በሙሉ አላህ ሂዳያ ይስጣችሁ። እኔ ምንም አላችሁ። ጥሩ የምታወሩ መጥፎ የምታወሩ እወዳችኋለሁ። ሁላችንም ለአላህ ብለን መዋደድ አለብን። ረመዳንም መጣ አልመጣም መጥፎ ነገር አላህ አይወድም። ሰይዳችን ሰለላሁ ዐለይሂ ወሰለም አላስተመሩንም። ማንኛው ሰው ይሄ ነገር ማድረግ ጥሩ አይደለም።
ስለዚህ አላህ ማይወደው ነገር፣ አላህ ያላዘዘ ነገር አታርጉ። ውሽ ረመዳን ብቻ ስለመጣ ሙስሊም ነን ብለን ውስጣችን ንጹህ ማድረግ ሳይሆን ሁሌ ንጹህ እንሆን። ምክንያቱም ሞት መቼ እንደሚመጣ አይታወቅም። አሁን ያወራሁኝ ልሞት እችላለሁ። ግን የጀነት ቁልፍ የልባችን ምንድነው በእጃችን የያዝነው ይመስልና ሁላችን ፊንጥዝ ፊንጥዝ ምን ሰዎች አለን።
የኛ አበባ እሙ ሳይመን፣ የኛ አበባ፣ የኛ ጀግና፣ የኛ ፀሐይ፣ የመዳም ቅመሞች እንባ አባሽ፣ የሴቶች በላይ አዛኝ ሩህሩህ፣ የመዳም ቅመሞች ለአንቺ ልዩ ቦታ አለን።
እላችኋለሁ።
አላህ ይጠብቅሽ፣ ከፍ ያድርግሽ፣ ክፉ አይንካሽ። በአላህ ቃልና በባንዲራችን አበባ አበርከተንልሻል። እንወድሻለን። ቤተሰቦችሽን።